ቃሉን አንብበን አጭር ጸሎት እናረጋለን። ሁለተኛ ጢሞቴዎስ ምዕራፍ 4 ላይ አስታውሳለሁ። ምዕራፍ 1 አካባቢ ሲጀምር ነበረ ከሲልቨር ስፕሪንግ ኳየሮች መጥቶ የነበረው። አሁን እንግዲህ ወደ ምዕራፍ 4 ተገናኝተናል ማለት ነው እንደገና። ስለዚህ ጌታ የተመሰገነ ይሁን። ምዕራፍ 3 እንጀምርና ወደ መጨረሻ አካባቢ ከ10 ጀምረን ምዕራፍ 4 ቁጥር 5 ድረስ እናነበው። ምዕራፍ 3 ቁጥር 10 ጀምረን፣ ሁለተኛ ጢሞቴዎስ ምዕራፍ 3። አንተ ግን ትምህርቴን፣ አካሄዴን፣ ዓላማዬን፣ እምነቴን፣ ትዕግስቴን፣ ፍቅሬን፣ ጽናቴን ሁሉ ታውቃለህ። ስደቴንና መከራዬን በአንጾኪያ፣ በኢቆንዮ፣ በልስጥራ የደረሰብኝን ሁሉ የታገስኩትንም ስደት ታውቃለህ። ጌታ ግን ከነዚህ ሁሉ አዳነኝ። በእርግጥ በክርስቶስ ኢየሱስ እውነተኛ መንፈሳዊ ሕይወት መኖር የሚወዱ ሁሉ ይሰደዳሉ። ክፉዎችና አታላዮች ግን እየሳቱና እያሳቱ በክፋትም ላይ ክፋት እየጨመሩ ይሄዳሉ። አንተ ግን በተማርከውና በተረዳኸው ጽና። ይህን ከማን እንደተማርከው ታውቃለህና ከሕፃንነት ጀምረህ በክርስቶስ ኢየሱስ በማመን መዳን የሚገኝበትን ጥበብ ሊሰጡ የሚችሉትን ቅዱሳት መጻሕፍትን አውቀሃል። ቅዱሳት መጻሕፍት ሁሉ የእግዚአብሔር መንፈስ ያለባቸው ናቸው። ለማስተማር፣ ለመገሰጽ፣ ለማቅናት፣ በጽድቅ መንገድ ለመምከር ይጠቅማሉ። ይህም የእግዚአብሔር ሰው ለመልካም ስራ ሁሉ ብቁ ሆኖ እንዲገኝ ነው። በእግዚአብሔር ፊት እንዲሁም በሕያዋንና በሙታን ሊፈርድ ባለው በክርስቶስ ኢየሱስ ፊት መገለጡና መንግስቱን በማሰብ ይህን አደራ እልሃለሁ። ቃሉን ስበክ። ጊዜው ቢመችም ባይመችም ዝግጁ ሁን። በታላቅ ትዕግስትና በማስተማር አቅና፣ ገስጽ፣ አበርታ። ምክንያቱም ሰዎች ትክክለኛ የሆነውን ትምህርት የማይቀበሉበት ጊዜ ይመጣል። ከዚህ ይልቅ ለገዛ ምኞቶቻቸው የሚስማማውን የሚያሳክክ ጆሮአቸው ሊሰማ የሚፈልገውን እንዲነግሯቸው በዙሪያቸው ሁሉ አስተማሪዎችን ይሰበስባሉ። እውነትን ከመስማት ጆሮአቸውን ይመልሳሉ፣ ወደ ተረትም ዘወር ይላሉ። አንተ ግን በሁኔታዎች ሁሉ የረጋ ሁን። መከራን ታገስ፣ የወንጌል ሰባኪን ተግባር አከናውን፣ አገልግሎትህን ፈጽም። እንጸልይ። መንፈስ ቅዱስ፣ እስቲ ለልባችሁ ረጋ ብለን ተናገረኝ። ቆም ብዬ ራሴን ማይበት ደግሞ ቃል ይምጣልኝ። ራሽ የሆነ ሀገር ውስጥ ነው የምኖረው። ካልቸሩ፣ ባህሉ፣ ስራው፣ እንቅስቃሴ ሁሉ ሩጥ ነው የሚለኝ። እንደ ማርያም ቁጭ ልበል፣ እርዳኝ። እስቲ ልስማ፣ ውስጤን አስክነው። አባት እግዚአብሔር ሆይ፣ የኛ ሁሉ ወላጅ የሆንክ፣ በመስቀል ጣር ላይ የወለድከን፣ የደም እምባን የደም ላብን ያላብክ፣ የሞትን ምጥ ያማጥክ፣ ራስህን ስለኛ እንደ ወራዳ፣ እንደ ተዋረደ፣ እንደው ከባሪያ ጋር እንደተቀላቀለ፣ ክፉ የሆነው የሰው ልጆች ዓለም እንደገባ ልክ እንደዛ ሆንክ። ሁሉ ሲያይህ ፊቱን እስከሚያዞርብህ ድረስ፣ ሰው የሚጸየፈው እስክትሆን ድረስ፣ ምንም የሌለብህ በብርሃናት ውስጥ የምትኖር አምላክ ሆነህ ሁላችን እንደማንቀበለው አይነት ሰው፣ ችግር እንዳለበት ሰው፣ መከራ እንዳለበት ሰው፣ pain እንዳለበት ሰው፣ እርግማን እንዳለበት ሰው ተቆጠርክ። የሁላችንንም ኃጢአት አንተ ላይ ተከመረ። የሁላችን እርግማን ያንተ ሆኖ ተቆጠረ። ከዚህ የተነሳ እኛ ጻድቅ ጻድቅ ተብለን ተጠራን። እግዚአብሔር ሆይ እባክህ የምር የምር ይግባን። እባክህ እለምንሃለሁ አባ፣ እኔ ገና አልገባኝም። ይህ ምስጢር ገና ነው፣ አልገባንም። ይህ ምስጢር መሬት ያንከባልላል። ይሄ ምስጢር ህይወትን ያሰጣል። ይሄ ምስጢር ያሰይፋል። እነ ጳውሎስን ይሄን ያደረጋቸው። ይሄ ምስጢር የራስን ያስትታል። ይሄ ምስጢር እንደ እብድ ያደርጋል። እባክህ ትንሽ አስጠጋን ዛሬ ደግሞ እባክህ ትንሽ ሃይማኖተኛ ሳይሆን ትንሽ ጌታ እግዚአብሔር ሆይ አማኝ አድርገን እባክህ ትንሽ አባ ይሰለቻል፣ አባ ይሰለቻል። Professional ክርስቲያን መሆን ይሰለቻል፣ ማስመሰል ይሰለቻል፣ መምሰል ራሱ። መሆንን የመሰለ ነገር የለም። መሆንን አወኩት ገባኝ ገባኝ እግዚአብሔር ማለትን የመሰለ መገለጥ የለም። እባክህ ግለጥልን። ኢየሱስን ልናይ እንወዳለን እንዳሉት እባክህ ሌላ ምንም ልናይ የምንወደው እዚህ ቤት የለም። እግዚአብሔር ልናይ የምንወደው ግርግሩን ዞር ገለል አድርገን አተኩረን ማየት ያለብን አንድ አለ፣ እሱ ኢየሱስ ነው። እሱን እባክህ አሳየን። እሱ የህይወታችን ድምቀት ነው። ልጆች ሆነን ገና ከአመድ ያነሳን እሱ ነው። ባዶ ኪስ ሆነን ገና ያከበረን እሱ ነው። ገና profession ሳይኖረን፣ ገና ዲግሪ አንገታችን ላይ መስቀል ሳናደርግ፣ ገና እግዚአብሔር ሆይ ራሳችንን ሃይማኖተኛ ብለን ሳንጠራ፣ እነሆ ጭንቅላታችን ላይ ጌታ ሆይ ዲግሪ ጭነን ሰዎች አቤቱ ቻልክ ሳይሉን፣ ጌታ ሆይ አድገን እንኳን እግሮቻችን በደንብ መቆም ሳይጀምሩ ገና በሕፃንነት ጠብቀህ ሰው ያረከን አንተ ነህና እርዳን። ቃል ወደ እኛ ይምጣልን። የምር ይግባ፣ እኛ ውስጥ ይግባ፣ ጸርሶ እስኪገባ ድረስ እነሆ እንዲመጣልን እንጸልያለን። ክብር ለአንተ ይሁን፣ ኢየሱስ ስም አሜን። ጌታ የተመሰገነ ይሁን። ባለፉት ጊዜዎች ወደ ኋላ ብዙ ነገር ሄጄ አልልም፣ ግን ምዕራፍ 3 በተለይ የመጨረሻውን ዘመን መልክ አሳይቻችኋለሁ። በጣም የሚያስጨንቅ ዘመን ነው የሚሆነው የሚል አይተናል። የሚያስጨንቅ የሚለውን ለመተርጎም ሞክሬያለሁ። የሚያስጨንቅ ዘመን የሚለውን እንደ ጭንቅ የሚያደርግ አይነት አድርገን እንዳንወስደው የዘመኑ መልክ በጣም ምን አይነት ነው የሚለውን ነገር በአንዳንድ ምሳሌዎች ሰጥቻችኋለሁ። አውሬ ዘመን የሚል ነገር ምሳሌ ሰጥተናል። ተናካሽ ዘመን፣ መንገድ አላሳልፍ የሚል ጉልቤ የጉልቤ ነው ዘመኑ የሚል አይተናል። መንገድ ማያሳልፍ destiny፣ እግዚአብሔር የጠራን ጋር እንዳንደርስ መንገድ አንቆ የሚያስቀር አይነት ዘመን፣ እንደ ተናካሽ አንበሳ ከ zoo ጥሶ እንደወጣ ገደብ የሌለሽ ሆኖ ፍሬን እንደበጠሰ ኤንትሬ ነገር ነው ዘመኑ። እንደዛ ነው sense ኡ ብያችኋለሁ። ያ ያለበት sense እንደዚህ አይነት ነው። እንደ ደራሽ ውሃ ጠርጎ ድንገት እንደሚወስድ ኃይለኛ እንደዛ አይነት ነው የሚመስለው ብሎ ነግሮታል። ምዕራፍ 3 ከ1 ጀምሮ ሲጀምር። ነገር ግን በዚህ ጊዜም ቢሆን ደግሞ ማወቅ ያለብህ ነገር አለ ብለን አይተናል ማለት ነው። ስለዚህ በዚህ ዘመን ውስጥ የዘመኑ ክፋት ከጤፍ መወደድ ጋር ወይ ከ Wall Street ከፍ ዝቅ ማለት ጋር ከ stock market ጋር የተገናኘ ሳይሆን የሰው ባህሪ ጋር የተገናኘ ነው። ሰው ነው ችግሩ፣ የሰው ነው እንጂ የሆነ የፀሐይዋ መክረርና አለመክረር ጉዳይ አይደለም። ችግር የለም ድሮ ምድረ በዳ ነበር፣ በረሃም ነበር፣ የዛ ጉዳይ ሳይሆን አሁን የሰው ጉዳይ ነው ብለን አይተናል። ዘመኑን የሚያከፋው ሰው ነው፣ በቃ ምንም ሌላ ነገር የለም። ይሄ ደግሞ ሰው ደግሞ ምን አይነት ነው የሚሆነው ብለናል። የባህሪ ለውጥ ያመጣል። በጣም ከባድ የሆነ ባህሪ። ከሁሉ ይልቅ ግን በጣም የሚወሰደው ከሰዎች ተወስዶ የምታዩት ነገር ፍቅር የሚባል ነገር የለም። እና ራስ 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 የሚሉ ነገሮች አሳይቻችኋለሁ። ራስ ወዳድ ምናምን ወዳድ፣ ከእግዚአብሔር ይልቅ ተድላ ወዳድ፣ እኔ ለእኔ ከኔ ምናምን የሚል society culture ነው የሚፈጠረው። በእንደዚህ አይነት ዘመን መካከል አገልጋይ መሆን፣ ተገልጋይ መሆን፣ ክርስቲያን መሆን እንዴት አስቸጋሪ ነው ብለን የዘመኑን መልክ አሳይቻችሁ ነበረ። እሱ ብቻ ሳይሆን ዘመኑ መልክ ይገለጣል። መገለጫዎች አሉ። ተሳዳቢነት፣ ለወላጅ አለመታዘዝ ቤት ውስጥ ይገባል፣ ትዳር ውስጥ ይገባል፣ ልጆቻችን ጋር ይገባል። ውጪ ብቻ የሆነ የሚቆይ ነገር እንዳልሆነ፣ ከዳተኞች ናቸው። ችኩልነትን አንስተናል። ከእግዚአብሔር ይልቅ pleasure ን፣ ተድላን መውደድ፣ እውነትን መቃወም፣ እርቅ አለመስማት በጣም በ detail ስላየናቸው የተወሰነ ጊዜ ወስደናል። ሐሜተኝነትን አይተናል። እነኚህ ሁሉ በዘመን ውስጥ የሚታዩ በሰው ላይ reflect የሚደረጉ መልኮች ናቸው ብለን ታዲያ በዚህ ዘመን ምን ላርግ፣ ምን ታረግ፣ ምን አርግ፣ አንተ ግን ምንድነው ማድረግ ያለብህ የሚሉትን ነገሮች አይተን ነበር። አንተ ሞዴል አለህ። እንደ ሌላ ሰው ዝም ብለህ መሆን የለብህም። ዘመኑ እንዲህ ነው እያልክ ዝም ብለህ ከፊቱ መሄድ ሞዴል እንደሌለው አይነት ለመኖር ምክንያት የለህም። ዘመን የድካም ማማካኛ አይሆንም። አገሩ ነው፣ አሜሪካ ነው፣ መንፈሱ ነው፣ እንትኑ ነው፣ አይሰራም፣ አይሰራም። መንፈሳዊነት አገር አይወስነውም። በ Roman culture፣ በ Roman society ክርስቲያኖች በሚቀሉበት፣ ኢየሱስ ጌታ ነው ማለት በሚያስገድልበት ዘመን ነው የተጻፈው። እንደዚህ አይነት ዘመን ያውም ሊሞት ያለ በእስር ቤት ውስጥ ያለ ሰው ነው የጻፈው። ስለዚህ አሜሪካ luxury life እየኖርን ክርስትናን በትክክል አለመኖር ወይ ደግሞ committed አለመሆን እንደ ምክንያት ተደርጎ መነሳት የለበትም። ይሄ church እየተዳከመች ስለመጣች የተሰጠን እንጂ ዲሲፕሊን እየተውን የእግዚአብሔርን ስርዓት እየተው የመምጣት ነገር ከዛ ምንድን ነው ሲባል አገሩ ነው ምናምኑ ነው የሚባል ምክንያት ነው። እሱ ምክንያት ነው። ጸጋ ነው የሚያስፈልገን። ለሚያስፈልገን ነገር ጸጋ መቀበል እንጂ compromise መደራረግ የለብንም የሚል ነገር አንስተናል። አንተ ምን አለህ? ሞዴል አለ፣ ምሳሌ አለህ። ትልቁ ምሳሌ ኢየሱስ ነው። እሱን አይተናል። ዕብራውያንን ጠቅሼላችሁ፣ ነገር ግን ደግሞ አንተ ራስህ ምሳሌ ነኝ፣ እኔ ደግሞ ከፊትህ የሄድኩ ምሳሌ ነኝ፣ አንተም ይሄን ተከትለሃል ይለዋል። ደግሞ ብያችኋለሁ። ዘጠኝ ነገር ትምህርቴን፣ አካሄዴን፣ ሐሳቤን፣ እምነቴን፣ ትዕግስቴን፣ ፍቅሬን፣ ጽናቴን፣ ስደቴን ተከተልክ ብሎ ዘጠኝ ነገሮች ምሳሌ በሆነው ሁሉ መከተሉን አይተን ነው ያቆምነው ማለት ነው። ስለዚህ ይህንን አንተ ተከተልክ እና ይህን ከማለቱ በፊት ግን የእኔን ህይወት ታውቃለህ የሚል ነው አንስቶለት የነበረው። ከዛ እንቀጥል። ትንሽ ማስታወሻ ካልሆነ እንትን እንዳትሉ ብዬ ነው ወደኋላ የተመለስኩት። ታውቃለህ፣ አንተ ጢሞቴዎስ ታውቃለህ፣ እኔን የተገለጠ መጽሐፍ ሆኜ ነው አብሬ የኖርኩት። ስውር ህይወት ድብቅብቅብቅ ያለ ነገር አልኖርኩም። እኔ በመካከላችሁ ስኖር በአንተ ጋር ባለኝ በእነኝህ ሁሉ ዓመታት በግንኙነቴ ውስጥ ግልጥ የሆነ ህይወት ነው። ዘጠኝ ነገሮችን ጠቅሶለታል ብለናል። የኔን ህይወት ብቻ ሳይሆን ወንጌልን ከማን እንደተቀበልክ ከማን እንደተማርክ ታውቃለህ ነው ሁለተኛው የሚለው። ምዕራፍ 3 ቁጥር 14 ላይ አንተ ግን በተማርክበት በተረዳህበት ነገር ምን በል ጸንተህ ኑር፣ ከማን እንደተማርክ ታውቃለህና። ምዕራፍ 1 አካባቢ ሄደን ስንመለከት ያስተማሩትን እናቱን፣ አያቱን፣ እሱን ሁሉ ጠቅሰን በደንብ አይተናል። ታውቃለህ። ሶስተኛ ቅዱሳት መጽሐፍትን ታውቃለህ ይለዋል። ሶስት ታውቃለዎች ተጠቅሰዋል። ቁጥር 4፣ ምዕራፍ 3 ቁጥር 14 ከሕፃንነት ጀምረህ ክርስቶስ ኢየሱስን በማመን መዳን የሚገኝበትን ጥበብ ሊሰጡ የሚችሉትን ቅዱሳን መጽሐፍትን አውቀሃል ይለዋል። ቅዱሳት መጽሐፍት ተብሎ በዚህ ቦታ ላይ የተጠቀሱት ቀጥተኛ ቃሉ ግራፕ የሚል ሲሆን ትርጓሜ የንጉሥ ቃል፣ የዳኛ ውሳኔ፣ የንጉሥ አዋጅ አውቀሃል የሚል ነው። መጽሐፍ ቅዱስን የሚጠቅስበት አነጋገር ዝም ብሎ የተጻፈ book አድርጎ ሳይሆን ምን የንጉሥ አዋጅ ነው። ይሄ ምንድን ነው? የንጉሥ ማህተም ያለበት የንጉሥ አዋጅ ነው። የንጉሥ ቃል ነው። የዳኛ ውሳኔ ነው ይሄ መጽሐፍ። በእርግጥ እውነት ነው፣ ይሄ ዳኛ ውሳኔ መሆኑን ምናውቀው ነው፣ በግልጽ የተጻፈልን ነገር ስለሆነ። እና ይህንን መጽሐፍ ደግሞ ማወቅ በጣም ይጠቅማል ይላል። ትንሽ እዚች ጋር ቆየት እንበል እስቲ። ይህን መጽሐፍ ማወቅ ምን ይላል? ይጠቅማል። እስቲ መጽሐፍ ይጠቅማል በሉ፣ እንደዚህ በሉ እንበል እስቲ። እኔ አሁን ወጊ ድረሰኝ። እስቲ በሉ ደግማችሁ። መጽሐፍ ምን ይላል? ይጠቅማል። የእግዚአብሔር ቃል ምን ይላል? ይጠቅማል። አንድ ወጣት እንደዚህ ብሎ አንድ ጊዜ ነገረኝ። ከተቻለ ለቤተሰቦች በጣም እንደው እንትን ብትሰጧቸው እኔ ከኔ እንዲማሩ ብሎ ነገረኝ። ወጣት ነው እሱ። እና ቤተሰቦቼ በጣም ስለ ትምህርት ያላቸው አመለካከት ጥልቅ ስለነበረ ፊዚክስን በደንብ ወጥረህ ያዝ፣ ሂሳብን ወጥረህ ያዝ፣ በኋላ እዛ ጋር አንዱ ጋር miss ካረክ ይሄን አየው homeless ኡን እንደሱ ነው የምትሆነው እያሉ ነው ያሳደጉኝ። ይሄንን ቃል ባለመወጠር ግን የሚያገኘኝን ነገር ስላልነገሩኝ የሆነ ቦታ ስገባ፣ ኮሌጅ ስገባ የመጀመሪያ ዓመት ላይ atheist ሆንኳል። ወጥረህ ያዝ እንላለን። አሁን እኛም ለልጆች ያዝ ምኑ ነው ይሄ አያቸው እነኝን ሂሳብ አለማጥናት ውጤት አለው። ልክ ነው፣ ውጤት ይኖረዋል። ትጋት በጣም ነው የሚጠበቀው። እንደ ቤተሰብ ትጋትን ለልጆች ማስተላለፍ፣ ሂሳብ አለማጥናት፣ ፊዚክስ አለማጥናት፣ ኬሚስትሪ አለማጥናት፣ የእግዚአብሔር ቃልን አለማጥናት የሚያመጣውን ግን ውጤት እናውቃለን ወይ ነው። ጥቅሙን እናውቃለን። የዚህን መጽሐፍ ጥቅም እናውቃለን። አሁን በ children ministry እኮ መጎትጎት ነው አሁን የያዝነዋል። የእንትን ጥቅስ ይላክልናል፣ የሳምንቱ ጥቅስ የእንትን አስጠኗቸው ይባላል። ማታ ማታ devotional አድርጉ እንባላለን። በቃ አብራችሁ እንደዚህ በሉ እንባላለን። እሱ ብቻ ሳይሆን አሁን ደቀ መዝሙር የሆነ ልጅ ብቻ ሳይሆን ደቀ መዝሙር የሆነ parent ራሱ አለ የለም የሚለው ራሱ discussion ያስፈልገናል። ደቀ መዝሙር ነን እኛ እንኳን ራሱ ለልጅ ደቀ መዝሙር ለማድረግ እንደ ጢሞቴዎስ አያትና እናት ደቀ መዝሙር የሆነ ልጅ የማፍራት ጉዳይ ሳይሆን አሁን እኛ ራሱ መጀመሪያ የዚህን ቃል መጽሐፍ ጥቅም አውቀናል ወይ የሚለው በጣም አስፈላጊ ነው። ጥያቄ ነው ማንሳት ያለብን። ይሄ መጽሐፍ እኮ በጣም ይጠቅማል። ጢሞቴዎስ በጣም እንደሚጠቅም ታውቃለህ። አንተ ታውቃለህ፣ ይህንን መጽሐፍ ታውቃለህ። ግን ምን ይላል ይሄ መጽሐፍ? በጣም ይጠቅማል። የእግዚአብሔር መንፈስ ያለበት መጽሐፍ ይጠቅማል ይልና ሁለት ነገሮችን የሚጠቅስለት ለምን ሲል፣ አንደኛ መዳን የሚገኝበት ጥበብ ከዚህ መጽሐፍ ውጭ የለም። አለቀ በቃ። የፊዚክስ ጥበብ ሰውን ምን ያደርገዋል? ያመጥቀዋል። ጨረቃ አምጥቆታል፣ ማርስ ወስዶታል። እግዚአብሔር ይመስገን እሱን ስለሰጠን ጌታ፣ በሳይንስ ጥበብ ስለሰጠን እኔ ጌታ በጣም ነው የማመሰግነው። እሱንም መክደን ቢከድንብን ኬት እናመጣው ነበር አንዳንዱን። እግዚአብሔር ስለ ሳይንስ የተመሰገነ ይሁን፣ አሜን በሉት። ግን ይሄ በጣም ጠቃሚ ነው። የሆነ ነገር ሊያደርግልህ ይችላል። ግን የእግዚአብሔር ቃል ግን በጣም ይጠቅማል ይላል። እንደውም አንድ ጊዜ አንድ በጣም የምወደው ሰው ይህንን ቃል ሲያስተምር ይህን ምሳሌ ሰጠ እና ምንድን ነው ያለው? የእግዚአብሔር ቃል ጥቅም በጣም ትልቅ ጥቅም አለውና ባካችሁ እያለ ሲያስተምር ምን አለ? ብዙ የምንማራቸው ነገሮች እኮ የሆነ ቦታ ያደርሱናል አለ። እና ምሳሌ ሲሰጥ ለምሳሌ ሰው በጣም ፊዚክስ ይማራል፣ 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 በጣም እየመጠቀ ሲመጣ ምን ያደርጋል? ጨረቃ ላይ ይሄዳል አይደል እንዴ? በቃ ጨረቃ ላይ መሄድ ያስችለዋል። ወይ ደግሞ space ምናምን የሚባለው center ይሄዳል፣ ይበራል። ከዛ በኋላ ግን ተመልሶ ይመጣል አለ። ሲመጣ ግን ከሚስቱ ጋር መጨቃጨቅ ተጨቃጭቆ ከሆነ ሄደው አለ ተመልሶ ይቀጥላል አለ። ምንም የሚለወጠው ነገር የለም። Person ኑ አይለወጥም። ሰውየው ይሄዳል፣ ሰውየው ይመጣል። ባለፉት አመታቶች እንደውም እኮ እየወሰዱ ነበር አይደል? Tour አድርጉ እያሉ ሲወስዱ ነበር። የተወሰኑ የቻሉ የቻሉ ሄደዋል። እንግዲህ ተራ እስኪደርሰን እየጠበቅን ነው። እየሄዱ ይመጣሉ። ግን ሰውየው ሲመለስ ግን ሌላ ሰውዬ አናይም። መጀመሪያ walk ማያረግ ሰውዬ ይሆናል። ተሸክመውት ትንሽ ያስለምዱታል። እራሱ ነው። መልኩ ያው፣ color ኡ ያው፣ ጸባዩ ያው፣ ኃጢአቱ ከላዩ ላይ አይነሳ፣ ድካሙ እንዳለ። ምንድን ነው ይጠቅማል፣ ግን ምንም ውስጥ ገብቶ እንኳን አያደርግም። የሆነ ቦታ አድርሶ ይመልሳል አለ። ይሄ ቃል እኮ እኛን አድርሶ የመለሰ ሳይሆን አብ ቀኝ ያስቀመጠን ቃል ነው አለ። ጌታ የተመሰገነ። የእግዚአብሔርን ቀኝ አስቀምጦ የተወን እዛ ቅድም እንደተጸለየው መልሶ እኛን ላይጠላ የወደደበት ፍቅር ጌታ የተመሰገነው። ኢየሱስን የተዋወቅንበት መጽሐፍ የፍቅር ደብዳቤ ነው ብለው ይጠሩታል አንዳንዶች ሲጠቅሱ መጽሐፍ የፍቅር ደብዳቤ። አሁን እስቲ ያስቡት እስቲ የፍቅር ደብዳቤ። እኔ እኮ አንዳንድ ጊዜ ይገርመኛል እኮ የእግዚአብሔር ቃል ሲሰበክ እኮ ወገኖቼ ነቃ ነቃ በሉ። ቴክኒክ by the way theology school ቴክኒክ ሁሉ ትማራላችሁ። በቃ ህዝቡ የሆነ ሂድት ሲልባችሁ መመለሻ እንደዚህ በሉ፣ አልሰማ ሲላችሁ፣ ሲተኛባችሁ፣ ሲያዛጋባችሁ እየተባለ እንዴት መጀመሪያ እናዛጋለን? ቆይ ምሳሌ ልስጣችሁ። ድሮ ድሮ አሁን ያገባችሁ ድሮ ፍቅረኛ የነበረች ሚስታችሁ ደብዳቤ ጽፎልሽ ከዛስ በኋላ የኔ honey፣ የኔ ፍቅር፣ እኔ እኮ ለአንቺ ያለኝን ነገር ልንገርሽ፣ አሁን ከዚህ በታች ምዘረዝረው እንዴት ለአንቺ የሚሰማኝን ስሜት ነው ካለ በኋላ እንቅልፍ የተኛ ሰው አለ? የተኛ ካለ እኔ ልወራረድ። ልክ አየውና የፍቅሩን ደብዳቤ ገልጫው እንቅልፍ ያዘኝ ሚል የለም። ከእንቅልፋችን እንነቃለን። Midnight ከሆነ ራሱ 2 ሰዓት 2 AM ሊሆን ይችላል፣ እንነቃለን። ለምን? የፍቅር ደብዳቤ ነው። የምንወደው ሰው የጻፈው ነው። ደግሞ ምን ሊለኝ ይሆን? እንዴት የፍቅር ደብዳቤ ፊት፣ እንዴት የፍቅር ደብዳቤ ይሰለቸናል? እንዴት የፍቅር ደብዳቤ ቀይር ይባላል? እንዴት ከፍቅር ደብዳቤ ውጭ ይሰበካል? ይሄ እኮ እንደዚህ አይነት ደብዳቤ ነው ሲገባ ቃሉ ምን አይነት እንደሆነ ሲገባ አሁን ቃል የሚባል ነገር የማይሰበክበት ዘመን ውስጥ ነው ያለነው። ታውቃላችሁ፣ ዘመን እያየን ስለሆነ ነው። ምንም ጋር ለመሄድ ፈልጌ አይደለም። ቃል የሚባለውን በኋላ አመጣላችኋለሁ በደንብ። ይሄ ግን መጽሐፍ ጥበብ የሚገኝበት ነው። ሁለተኛ ደግሞ ይሄ መጽሐፍ እኮ እኛ መልካም እንድናደርግ የሚያደርገን መጽሐፍ ነው ይላል። አሁን ከክርስትና ውስጥ እየወጣ ያለው ምንድን ነው? መልካም ማድረግ የሚባለው ነገር። By the way ልንገራችሁ፣ ከተወሰነ century በኋላ የመጣ መዳን በእምነት ብቻ የሚለው አስተሳሰብ ምንም እንኳን ትክክለኛ የመጀመሪያው century አስተሳሰብ ቢሆንም፣ የእግዚአብሔር አእምሮ ውስጥ የእግዚአብሔር ልብ ውስጥ የነበረ አስተሳሰብ ቢሆንም፣ ብዙዎቻችንን ግን ያበላሸ አስተሳሰብ እንደሆነ ግን መረዳት አለብን። ለምንድን ነው ያበላሸን? መዳን በጸጋ ብቻ በሚል አስተሳሰብ መልካም ስራ እርግፍ አድርገን እንድንጥል ምክንያት ስለሆነ፣ ብዙ ሮሜን ያነበቡ ሰዎች ያዕቆብን ስላላነበቡ፣ balance ኡን ስላጣን። ማን ነው እስቲ ክርስቲያን ደግ ነው ብሎ የሚያስብ? የትኛው የኔ ቢጤ ነው እስቲ ከኛ እጅ የሚለምን? ማን ነው እስቲ የትኛው ክርስቲያን ነው እስቲ የህፃናት መርጃ ከፍቶ ያሳየን? የትኛው ነው እስቲ አሁን ሆስፒታሎች ውስጥ አድቬንቲስት ሆስፒታል፣ ካቶሊክ ምናምን ዩኒቨርሲቲ ምናምን ዩኒቨርሲቲ ነው እንጂ የተባለው፣ እስቲ እኔ ጴንጤ እንትን ትምህርት ቤት አሳዩኝ እስቲ። እኛ እኮ የሆነ አለን፣ በቃ እኛ የሰራነው አንድ culture አለ፣ የሰራነው ባህል አለ፣ ድነናል። እሺ እግዚአብሔር ይመስገን ጌታ ረድቶናል። ከዛስ በኋላ መልካም ስራ የለም። By the way በሮሜ መጽሐፍ ላይ ክፉውን በመልካም አሸንፉ የሚለው ገስጹ ማለት አይደለም። ክፉውን ስራ ነው የሚለው፣ በመልካም ስራ አሸንፉ ነው የሚለው። ስለዚህ ክፉ ስራ ነው ሴጣን የሚዋጋው። By the way ሴጣን የሚዋጋው በክፉ ስራ ነው። በደንብ እዩት እስቲ። ለምሳሌ ቀናችሁ ማበላሸት ከፈለገ ተሳዳቢ ይልካል። ስለዚህ ሴጣን ምን አለው ማለት ነው? የሚሳደብለት አፍ አለው። ስለዚህ አንድ ሰው መጥቶ ሲል ሲሳደብ በዛ አፍ ውስጥ ምን ይላል? ሴጣን ተጠቀመ ማለት ነው። ስለዚህ እግዚአብሔር ደግሞ ምንድነው የሚፈልገው? ያንን አፍ ለመቀየር ወይ ደግሞ ሌላ የሚመርቅለት አፍ ይፈልጋል። ሰው discourage የሆናችሁት በማን ነው? ሴጣን መጥቶ እኮ አንድ ቀን discourage አደረገኝ ብሎ የሚያውቅ ሰው አለ? እስቲ ከዚህ መካከል ካለ አንድ ሰው። የለም። ማን ነው discourage ያደረጋችሁ? ሰው። ማን ነው ቀናችን ያበላሽ? ሰው። ማን ነው የበደላችሁ? ሰው። ማን ነው አገር የሚያፈርስ? ሰው። ማን ነው ሰው ዘቅዝቆ የሰቀለ? ሰው። ማን ነው ሰው ያቃጠለ? ሰው። ማን ነው ዘረኛ? ሰው። እስቲ ንገሩኝ፣ ምን ሁሉ የሆነውን እኮ ማን የሆነው? ሰው። ምን ሴጣን ምን አደረገን? ሴጣን ምን አደረገ የሚል ለብቻ አንድ ሰብካለሁ ሌላ ቀን። ምን አደረገን እሱ? የሰው ጸባይ ነግሬያቸው ብዙ ጊዜ እኮ ሴጣን ነው ምን የለውበት የሚለው ብዙ ነገር አለው አሉ። በዚህ ዘመን እኔ የለውም እዚህ ላይ የራሳቸው ነው የሚለው ማለት ነው። በጣም እኮ ነው የምነግራቸው። አሁን እኮ የሰው ጸባይ በጣም ከባድ ነገር እኮ ነው። መስራት ያልቻልነው የቱ ነው? የእኛ ጸባይ ላይ አንዳንድ ጊዜ እኮ የገሰጽናቸው ሰይጣኖች የሉም ራሱ ማለቴ እንገስጻቸዋለን፣ ግን አንዳንድ ጊዜ discern አድርገን እዚህ ጋ ነው እዚህ ጋ ነው ብለን ጌታ ይግለጥልን እንጂ መተነው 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 ሰይጣን ራሱ እኔ እኮ አልቅ ያለው አሁን ያላለቀው አንተ ውስጥ ያለ ነው፣ አንተ ጋር ያለ ጸባይ ነው እንጂ መነቀል ያለበት እኔ እኮ ሄጃለሁ የሚለን ስንት ነገር አለ። ኧረ ወገኖቼ እግዚአብሔር ይመልሰን። የመጀመሪያ century ሰዎች ደጎች፣ አካፋዮች ጸባይ ወደ መመለስ አለብን። ለመልካም ስራ የተዘጋጁ እንድንሆን ያደርገናል ይላል። የእግዚአብሔር ቃል የገባበት ሰው መልካም ሰው ነው። በቃ መልካም ሰው ነው። ጌታ ይመስገን ከሚል ያለፈ ክርስትና ይኖራል። መልካም ሰው ነው። ስለዚህ አደራ ይሰጠዋል። ምዕራፍ 4 ልግባ። አደራ ይሰጠዋል። ይሄ መጽሐፍ ታውቃለህ አይደለ? ስለዚህ መጽሐፍ ልንገርህ። ይሄ የምን የንጉስ ቃል የዳኛ ማህተም ያለበት መጽሐፍ፣ በጣም ጠቃሚ የሆነ ምን ሰውን መልካም ለማድረግ የሚጠቅም ቃል፣ እሱ ብቻ ሳይሆን የእግዚአብሔር መንፈስ ያለበት Holy Spirit በውስጡ ያለበት እስትንፋሰ እግዚአብሔር ውስጡ ያለበት ቃል ይሄ ቃል አለ አይደለ? ስለዚህ አንደኛ ማሳሰቢያ፣ next week ሁለተኛውን እነግራችኋለሁ። ዛሬ አንድ ማሳሰቢያ ነው የምነግራችሁ። አደራ ነው የሚለው። አሁን አደራ ጢሞቴዎስ፣ አደራ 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 ምልህ በዚህ ክፉ ዘመን መካከል እንድትጠነቀቅ ምፈልገው በምስክር ፊት የምነግርህ ብሎ ምስክር ይጠራል። ይሄ ምስክር ልክ በፍርድ ቤት አይታችኋል። መጽሐፍ ላይ እጃችሁን ጭናችሁ ነገር ላይ መስክራችሁ የምታውቁ ጭናችሁ እውነቱን ብቻ ከእውነት ውጭ ሌላ ነገር አልናገርም ብሎ እንደ መመስከር ማለት ነው። እንደዛ ነው የሚያምለው። እሱን እንዲህ ነው የሚያስመሰክረው። አደራ አደራ ይለውና ምስክሮችን ይጠራል። አንደኛ በአብ ፊት አምልሃለሁ ይለዋል። አብ ፊት አንድ ልጁን በሰጠ በእርሱ ፊት፣ በወልድ ፊት ራሱን በሰጠ፣ በሙታንና በሕያዋን ሊፈርድ ባለ በመንግስቱ ፊት በመገለጡ ወይ በምጽአቱ ፊት፣ በመምጣቱ ፊት እምለምንህ አንድ ነገር ጢሞቴዎስ አደራ እልሃለሁ። አደራ። ምን ላድርግ ጳውሎስ? ምን ላድርግ? ምን አድርግ ነው የምትለኝ? ቃሉን ስበክ፣ ቃሉን ስበክ። በቃ መልካሙን ዜና አብስር። ሁለተኛ ጢሞቴዎስ 1:8 ላይ ስበክ የሚለውን ቃል መስክር የሚለዋል በሌሎች ትርጉሞች ላይ መስክር። ሁለተኛ ጢሞቴዎስ 1:8 ላይ ይሄንኑ ቃል በጌታችን ምስክርነት ብሎ ይጠራዋል። እሱን ቃል፣ ይሄንኑ ቃል የጌታ ምስክርነት ይለዋል። ሁለተኛ ጢሞቴዎስ 1:13 ላይ ጤናማ ቃል ብሎ ይጠራዋል። ያው እንግዲህ እነኚህ ሁሉ እኮ detail ናቸው፣ ግን ለእናንተ ማጥናት እንዲያመቻችሁ 2:2 ላይ ብዙ ሰዎች የመሰከሩለት ብሎ ይጠራዋል። 2:15 የእውነት ቃል ብሎ ይጠራዋል። 2:24 የጌታ ባሪያ ለሰው ሁሉ ገር ለማስተማር የሚበቃ ለትዕግስት የሚጸና ሊሆን ይገባዋል ብሎ የአስተማሪውን ማንነት ሁሉ ይነግረዋል ማለት ነው። ስለዚህ አንተ ምን በል? ቃሉን ስበክ። በምስክር ፊት፣ አብ ፊት፣ ወልድ ፊት፣ መንግስቱ ፊት፣ መገለጡ ፊት አደራ አደራ። መጨረሻ ዘመን ምን ለምን እንደሚለው አሳያቸዋለሁ። አደራ ቃሉን ስበክ። በዚህ አንዳንዶች ሲተረጉሙት ቃሉን ኑር ይላል። ቃሉን ተናገር። ቃሉ በአንተ ላይ ይንጸባረቅ፣ reflect አድርግ። ቃሉ ሰዎች ሲያዩ የተነበብክ የምትነበብ መጽሐፉን ሰው Bible ፈልጎ እስኪያነብ ድረስ ክርስቲያን መሆን ላይጠበቅበት ይችላል። አንተን አይቶ ክርስቲያን ይሁን። መጀመሪያ ክርስቶስን ለማንበብ ዮሐንስ ወንጌል ምዕራፍ 1 ጀምረህ አንብብ ከማለት በፊት አንተን አንብቦ ይጨርስ ሰው መጀመሪያ የሚነበብ መጽሐፉን አንተ ጢሞቴዎስ። ለምንድነው አደራ የሚለው? ለምንድነው አደራ የሚለው? የሰሚ ረሃብ ይገባል። የመጨረሻው ዘመን አንዱ መልክ የሰሚ ረሃብ፣ የሰሚ ችጋር ይገባል። አሁን እኮ የሰባኪ ብቻ አንተ ቃሉን ስበክ። በእርግጥ የሰባኪም ችግር አለ። የመጨረሻው ዘመን ለራሳቸው ምኞት የሚሰብኩ በጣም የተወሰኑ አሳይቻቸዋለሁ። ይሄ በየቤቱ እየገቡ የሆነ እውቀት የሌላቸውን ሰዎች ወደ የሚጠመዝዙ ሰዎች አሉ። ልክ ነው። እነሱ ላይ አይደለም አሁን የሚያተኩረው፣ ግን እዚህ ጋር ሰሚው ራሱ የመጨረሻው ዘመን ሰሚ ነኝ አይደለሁም የሚለውን tick እንድታደርጉ እፈልጋለሁ። መልክ አለው። የመጨረሻው ዘመን ምዕመን መልክ አለው። ቅድም ያሳየኋችሁ በመጨረሻው ዘመን አስጨናቂ ነው ካለ በኋላ ሰዎች ነበር ያልነው አይደለ? ሰዎች ምንድን ነው? ሰው in general ሰዎች ነው። አሁን ግን ምዕመኖች፣ ስለ ምዕመን ነው የሚያወራው፣ ወይ ደግሞ ስለ አገልጋዮች፣ ስለ ቤተ ክርስቲያን አለን ለሚሉ፣ ክርስቲያን ነኝ ስለሚሉ ነው አሁን የሚያወራው። ረሃብ ይገባል። ምንድን ነው የሚሆኑት? በመጨረሻው ዘመን ሰዎች ምንድን ነው የሚሆኑት? አንዱ መገለጫው ይሄ ነው። እውነትን መስማት የማይፈልጉ ይበዛሉ። Truth የሚባል መስማት አይፈልግም ሰው በቃ። እሱ ብቻ ሳይሆን እውነት መስማት ስለማይፈልጉ አስተማሪ ያከማቻሉ። አስተማሪ ምርጫ ውስጥ ይገባሉ። እንትናንም my favorite እንትና ያስተምረኝ ወደሚል። እሱ ብቻ ሳይሆን በደንብ ዘረዝርላቸዋለሁ በኋላ። ጆሮአቸውን የሚያኩላቸውን ሰዎች በባትሪ ይፈልጋሉ። ጆሮ አካኪ ማለት ሰባኪ የሚለው ቃል ወደ ጆሮ አካኪ ይለወጣል ማለት ነው። ይፈልጋሉ። አስተምረኝ ሳይሆን እከክልኝ ወደሚል አስተሳሰብ ይገባል ትውልድ። ስለዚህ ተማሪነት አይደለም አሁን የሚኖረው። የመጨረሻው ዘመን ምዕመን ተማሪ ሆኖ አይደለም የሚቀመጠው። ጉባኤ ሲቀመጥ ምን ሆኖ ነው የሚቀመጠው? እከክልኝ እያለ ነው የሚቀመጠው። እሱ ጋር የሚል ነው። እንደዛ ነው የሚሆነው። አሳያቸዋለሁ እንዴት እንደሚል። እሱ ብቻ ሳይሆን ደግሞ ችግሩ መልክ እውነትን ከመስማት ፈቀቅ የሚሉ ደግሞ ይሆናሉ ብሎ ይነግረዋል። ቁጥር 4 ላይ እውነትን መስማት አለመፈለግ ብቻ ሳይሆን እውነትን ከመስማት ደግሞ ፈቀቅ የሚል። ትንሽ እንዘርዝረው አሁን ያልኳችሁን። የማያልቅ ፍላጎት ያለው ምዕመን ይበዛል በመጨረሻው ዘመን። እነኝኑ ነው መልሼ ማብራራላችሁ። የማያልቅ ፍላጎት፣ ፍላጎቶች፣ ገበያ፣ ገበያ መር ይላል ይህ ዘመን። ለዛ ነው ይባላል አይደል? ደስ አይልም? Shopping ሲባል እህቶች? ገበያ። አሁን የሰው ደስታ በምንድን ነው? በገበያ። ደስ አይልም? ምንም limit የሌለው ነገር በነፃ ቢሰጡን እንጭረው ነበር። ገበያ። ሰው ደስታን ሲያስብ ምንድን ነው የሚያስበው? አብሮ ገበያ ነው የሚያስበው አብሮ። ግዝት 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 ግዝት፣ እሰይ ገበያ። እማያልቅ ፍላጎት፣ የገበያው መንፈስ church ይገባል። እማያልቀው የፍላጎት spirit ይገባል። እኔ አንድ ጥናት አነባለሁ። እኔ ዝም ብዬ ጀነራል ነገር ስለምወድ እና ምን ይላል፣ የ shopping እንትን እንዴት ነው ይሄ ሳይኮሎጂው ምንድን ነው behind ያለው የ shopping psychology ብዬ አንድ ጊዜ ማጥናት ጀመርኩ። ምን ይላል? መጀመሪያ ላይ ትገዛለህ። ትዞሩና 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 ትገዛና ያውቃሉ መጨረሻ ላይ የመጨረሻ የብዙ የ store ኦች የሚሸጡ ሰዎች የመጨረሻ ትርፋቸው ያለችው መጨረሻ counter ኡ ጋር ሰው ከመክፈሉ በፊት ያለችው ጊዜ ነው ይላሉ። እና ምን ይባላሉ? እንደውም አንዳንድ ጊዜ ሰዎች እርዷቸው፣ ቆይ ቆም እንዲሉ ማለት ነው። መጨረሻ ልከፍሉ የምቆሙበት ሰዓት ታስታውሳላችሁ? እቺ line ውስጥ ገብታችሁ እቺ ምናምን ደበር ምናምን የምትላችሁ ሰዓት hold አድርጉት፣ ቶሎ ቶሎ አታፋጥኑት። ለምን? ባትሪ ይቀመጥላል፣ የ cellphone እንትን ይቀመጣል። ማንፈልገው ቅራቅንቦ እዛ ጋር ነው የሚኖረው። አይታችኋል? ትንንሽ ቅራቅንቦ እዛ ጋር ነው የሚኖረው። እንደዚህ ስትል ዝም ብሎ ታዩ አትፈልጉም እኮ፣ ግን የሆነ ዋንጫ ታያላችሁ። ይሄ ዋንጫ እንትኑ ጋር ባስቀመጡት ምንም ቦታ የለም። ዝም ብሎ በቃ ይገዛ ያውቃሉ። እዛ ጋር ነው ትርፉ ይባላል። ስለዚህ መጨረሻ ላይ አይታችሁ ከሆነ ኮልኮሌ ማት ተሰብስቦ ተሰብስቦ ነው የምታየው። ትልቅ ነገር አታዩም። እዛ ጋር ሶፋ አታዩም። ትንንሽ ውሳኔ የምትፈልግ ነገር ግን ሰውን ብድግ አድርገኝ የምትል ነገር ብልጭልጭ ብልጭልጭ ነገር መጨረሻ ነው የሚቀመጡት። ከዛ በኋላ ነው መጠንቀቅ የጀመርኩት እኔ ራሴ። እዛች lane ስገባ ጌታ ሆይ አላየሁም አላየሁም ነው። እዛች ጋር ከገባችሁ በኋላ የዚህ መንፈስ ይገባል። ቸርቹም ውስጥ እንደዚህ አይነት spirit ይገባል። ማት ነገር ያስቀመጣል። ገበያ መር spirit ነው የሚገባው። መጨረሻ የማያልቅ ፍላጎት እንዳለን የሚያውቁ ሰዎች የማያልቅ ስብከት ይዘውብን ይመጣሉ። ገበያው ነው አሁን church ን እየመራ ያለው። ምን ይመስላችኋል? ዝም ብላችሁ እዩ እስቲ። ገበያው አሁን የሚመራው አይመስላችሁም? Popular የሚያደርግ ስብከት ምን አይነት ስብከት ነው እየተባለ የሚነገር አይመስላችሁም? ሰዎች አሁን seriously የሚዘጋ፣ እኔ አንዳንድ ጊዜ ቲቪ ከፍቼ አሁን መለየት የተቸገርከው ነገር ምንድን ነው በሉኝ። ይሄ ግልጽ ነው የምነግራችሁ። የአደባባይ ነገር በአደባባይ ነው የሚነገረው biblical ስለሆነ። በጣም የተቸገርኩ ምንድን ነው የማነቃቂያ ስብከትና የ church ስብከት ርዕሱ ራሱ እየተምታታብኝ አሁን። ትጥሳለህ የሚል አለ እዛም እዚህም፣ ችግሩ ሄደ የሚል አለ እዛም አነቃቂያዎችም ጋር እንደዚህ። Church አይደለም ያኛው እኮ። እስቲ ጨርሱት፣ እስቲ ሰምታችሁ ጨርሱት እኮ። በኢየሱስም አሜን አልተባለም እንጂ እኮ ስብከት ነው። መጨረሻ ብቻ ማሳረጊያ ጸሎት የለውም እንጂ እየተለያየ አይደለም አሁን ያለው። ስብከቶችንና ስብከት ያልሆኑ ራሱ የምናጣራበት ነገር የለን። መጨረሻው ዘመን እንደዛ ነው። ስለዚህ አሁን ከኛ ይልቅ ሰው ከ church ይልቅ ወደ እነኚህ መነቃቃት። እንደውም አንድ ሰው ምን አለኝ፣ እኔ የሆነ የነበረበት ቦታ በጣም ከባድ ቦታ ነበር እና ብዙ መከፋፈሎች ምናምን የነበሩበት church ስለነበረ እንደው ከዚያ እንደው በጣም እነቃቃለሁ ብዬ ሄጄ እኮ በጣም እንትን ነው እኮ ተነቃቅቼ ትንሽ ልሂድ ወይ አለ። ኧረ ተው፣ እዛ መነቃቃት አይደለም ያለው፣ ተጠንቀቅ። የማያልቅ ፍላጎት። በእንደዚህ አይነት የማወቅ ረሃብ ውስጥ ሰው ይገባል። ሁሉን ነገር ለማወቅ የ desire of variety ነው ይሉታል። Variety ን የመውደድ desire ውስጥ ሰው ይገባል። ምን አዲስ ነገር አለ የሚል የ first century በሽታ ይመጣል። በመጨረሻው ዘመን ልክ እየተቀጠለ ይመጣል። አንተ በዛ ዘመን focus ሁን ጢሞቴዎስ፣ focus እንደሆነ ስበክ። በእንደዚህ አይነት ዘመን ሰሞኑን አንድ ነገር እየሰማው ነበረ። አንድ አዳም ውድስ የተባለ የአውስትራሊያን ተጫዋች ነው፣ እግር ኳስ ተጫዋች ይሁን ምናምን አላውቅም። እና እየተጫወተ ኳስ እየተጫወተ እያለ ወደ ዳር መጣ እና አውስትራሊያ ውስጥ ደግሞ minority ምና majority የሚባል አለ። እና ሲመጣ "You're an ape" ብላ አንድ ትንሽ ልጅ የ14 ዓመት ልጅ ከስቴዲየም ውስጥ ተሳደበች እሱን። እና ይህን ያለችው ያው በ color ኡም ትንሽ መለስ ስለሚል ሀገሪቱም ደግሞ እንደዛም ስለሆነ minority ስለሆነ ያንን ተናገረች። በጣም racist comment ነው። ይህን በማድረጓ ተናደደና ኳሱን ትቶ ከ14 ዓመት ልጅ ጋር መለፋለፍ ጀመረ። እውነተኛ ታሪክ ነው። ከዛ በኋላ ምን አለ? Security ዎች ይችን ካላስወጣት አልጫወትም አለ። መጨረሻ security መጣ፣ ያችን ልጅ አስወጣት። ህዝብ ተነሳበት። እንዴት ከ14 ዓመት ልጅ እንደዚህ ያደርጋል ብሎ።
እንዴት ለልጅ ብሎ ይሄን ይመልሳል? ምን እንዳለች አያውቅም ህዝቡ። ዝም ብሎ ግን ተነሳበት ህዝቡ። በጣም አመፅ ይነሳ፣ መጨረሻ መናገር አለብህ ተብሎ ተጠየቀ። ስለዚህ "You are an ape" ነው ያለችኝ ብሎ ተናገረ እሱ። እኔን ከዝንጀሮ ጋር አመሳስላኛለች ብሎ ሲናገር ህዝቡ እንደገና ተከፈለ ለሁለት። ምን ብሎ ተከፈለ? እሷ 14 ዓመት ልጅ ነች፣ ባታቅ ነው እንጂ ይሄን ያለችው ብትለውስ የሚል ክፍፍል ተፈጠረ። ሌሎቹ ደግሞ እንደዚህማ ካለች እንኳን ልጅቷ ተባረረች ከስቴዲየሙ። በመካከል ላይ በጣም ብዙ feedback ስለበዛበት፣ መቋቋም ስላልቻለ፣ ስቴዲየሙ ውስጥ ሲጫወት ው የሚል ሰው ስለበዛበት early ገና ገና career ኡን ጀምሮ ብዙ ሳይቆይ early retire አድርጎ ወጣ። የኳስ ዓለሙን አቆመ። ይሄ ሰውዬ ምን አስቆመው ብዬ ሳስብ አንዲት መልስ መስጠት፣ ከ14 ዓመት ልጅ ጋር መለፋለፍ። ጢሞቴዎስ፣ የመጨረሻው ዘመን ወንጌልን እንዳትሰብክ ከ attention የሚያወጣ ዘመን ነው። Early retire እንድታረግ የሚያረግ፣ ስራ የሚያስቆም፣ ወንጌል እንድጥል የሚያረግ ዘመን ነው። መለፋለፍ ውስጥ እንዳትገባ፣ መነጋገር ውስጥ እንዳትገባ፣ ከዓለም ጋር ተከራ ውስጥ እንዳትገባ፣ ከ system ኡ ጋር መጋባት ውስጥ እንዳትገባ። ጢሞቴዎስ አንተ ምን በል? Focus፣ ቃሉን ስበክ። እስቲ ቃሉን በሉ አንዴ። ምን በል? ቃሉን ስበክ፣ ቃሉን ኑር አንተ ዝም ብለህ። የመጨረሻው ዘመን መልክ ከመልእክት content ወይ ይዘት ይልቅ የተናጋሪ ቋንቋ፣ የንግግር ችሎታ፣ የማሳመን አቅም ይታያል። By the way እየተረጎምኩት ነው የቃሉን። Content አይታይም። የመጨረሻ ዘመን አድማጭ ምዕመን content አያይም። Content ያለው ነገር ያዛጋዋል። ይኸው ማየት ነው እኮ ራሳችንን። ራሴን ነው ማየው እኔ። ጠንከር ያለ ነገር ሲመጣ እኮ ሰው ይደነግጣል። የመልእክት ይዘት አይደለም አሁን በዚህ ዘመን የሚታየው። አንድ ሰው ሰው ሊጋብዝ ፈለገና አለ፣ እኔ የሚያውቀው ሰው ነው እሱ የሚነግረኝ። አንድ ሰው ሰው ለመጋበዝ ፈለገና ደወለ አለ፣ ኢትዮጵያ ሰባኪ ፈልጌ ምን አይነት የሚያስቅ ገበያ መር። እኛ ዓላማችን እኛ ኮሜዲያን ነን? አንተ ቃሉን ስበክ፣ አንተ ሰባኪ ነህ። አንተ የመንግስትን አዋጅ ነጋሪ ነህ። አንተ entertainer አይደለህም። ጢሞቴዎስ focus። የመጨረሻው ዘመን ሰዎች እውነትን ከመስማት ዞር የሚሉ ናቸው። እንደውም ጭራሽ ልንገርህ እኔ ተረት ወደ ተረት ዞር ይላሉ። በእርግጥ ተረት የሚለው ብዙ ትርጉም ወደዛ አልገባም፣ ግን in general ግን የእውነትን ቃል በሌሎች minor በሆኑ ባነሱ ነገሮች ይቀይራሉ፣ ይለውጣሉ። የመጨረሻው ዘመን ምዕመን የሃይማኖት መልክ አለው። መልኩ ይመስላል እናንተ ፈሪሃ እግዚአብሔር ያለው ነው ይመስለው፣ እግዚአብሔር ጋር የተጠጋ የተጠጋ ይመስላል። የመጨረሻው ዘመን ምዕመን ነው ማወራችሁ፣ ሩቅ እንዳንሄድ። መልክ አላቸው፣ ኃይሉ ግን የካዱ ናቸው። ከእግዚአብሔር ጋር real relationship ግን የላቸውም። ከግንዱ ጋር የተጣበቁ አይደሉም። የመጨረሻው ዘመን ምዕመን፣ የመጨረሻው ዘመን ሰሚ የሚያሳክክ ጆሮ ያለው ሰሚ ነው ይለዋል። ምን ማለት መሰላችሁ? ባጭሩ የመጨረሻው ዘመን ምዕመንና ሰሚ፣ ጢሞቴዎስ ስማ፣ እንደ ሰባኪ ነው የምመክርህ። ጆሮ የሚያሳክከው ሰው ነው ያለው። የሚያሳክክ issue ያለው ሰው አለ ጉባኤ ውስጥ። Address እንዲደረግ የሚፈልገው ነገር የያዘ ጉባኤ ነው የሚሰበሰበው። ስለዚህ አሪፍ ታዋቂ ሰባኪ መሆን ከፈለክ እያየ የሚያሳክከው አካባቢ ላይ እያየ እከክ፣ አለቀ በቃ። ከዛ በኋላ ሰባኪ አይደለም አካኪ ተብለህ ስም ይሰጥሃል። አለቀ። ሌላ ነው እሱ። ሰባኪና ያኛው ይለያያል። አንተ ግን ልንገርህ ምን አይነት እንደሆነ የሚመጣው፣ ምን አይነት ዘመን እንደሆነ፣ እኔ address ይደረግልኝ የሚል። እኔ አንድ ጊዜ ልንገራችሁ፣ አንድ ጉባኤ ላይ ተቀምጠን አንድ እናት ከኋላ ተቀምጠዋል እና አንድ ሰው ጴጥሮስ ትምህርት ያስተምራል። ጴጥሮስ ሐዋርያው ጴጥሮስ እያለ ሲያስተምር ቁጭ ብለዋል። እኔም አጠገባቸው ነበርኩ። እያሉ ይሰማሉ፣ ይነጫነጫሉ ይላሉ። እኔ በቃ እርግጠኛ ሰባኪና ሰባቸው መካከል ጠብ አለ ብዬ ነው ያሰብኩት። አሉ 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 እና መጨረሻ ላይ ሰባኪ ተቀየረ። የሚቀጥለው ሲመጣ በጣም deep የሆነ ነገር ነበር የሚያስተምረው ጴጥሮስ ላይ እሱ። ልክ ጨረሰና የሚቀጥለው ሰባኪ መጣ። አንድ ጊዜ እጆቻችሁን አንሱ፣ መኖሪያ የዘላለም አምላክ ነው በሉ ሲባል ብድግ አሉ። ሴትየዋ አሉ፣ ተበራገጡ። ከዛ ሰይ ችን አልነበር የምፈልገው ብለው ሹልክ፣ አለቀ በቃ አለቀ። ሄዱ ወደ ቤታቸው።
ምን ነበር እቺን አልነበር የምፈልገው። አሁን እኮ አንዳንድ ጊዜ ሲሰበክ አይታችኋል። እስቲ ምን አይነት ሰሚ እንደሆነ እስቲ ሲሰበክ እኮ እስቲ አሁን ለምሳሌ የጢሞቴዎስ ሐዋርያው ጴጥሮስ እንዲሆን እንደዚህ ሆነ ሲባል ኧረ አልደረስክም የእግዚአብሔር ሰው ትንሽ ጠጋ በል ወደ እኔ issue ጋር አልመጣም አትሉም? እንዲህ አንልም። ኧረ ተው ያችን ነገር ንካት፣ የቤት ኪራዋስ ነገር ይላሉ አንዳንድ ሰዎች። የቤት ኪራዋ ንካት፣ የቤት ኪራዋ ጋር ተጠጋ። ስለዚህ አሁን ብዙ ሰዎች አፈራን ማለት ነው። የእኛን need address የሚያደርጉ ሰዎች አፈራን። ገበያ መር ህዝብ ሲበዛ ገበያ መር ፓስተር፣ ገበያ መር አስተማሪ በዛ። አለቀ በቃ። ይሄ ነው የምታዩት ውጤቱ ነው። ሰሚ ነው የሚያፈራው ሰባኪን። እመኑኝ፣ ሰሚ ነው ሰባኪን የሚያበረታታው። ኃይለኛ ሰሚ ኃይለኛ ሰባኪዎች ማፍራት ይችላል። Interest ኣችን ነው እግዚአብሔርን ሰዎች እንዲቀባልን እንዲያስነሳልን የሚያደርገው። ከኢየሱስ የበለጠ ሰባኪ አልነበረም። በዘመኑ ግን ጥቂት ሰው ነው የሰማው። ጆሮአቸውን የሚያሳክክ issue ነው ይዘው የሚመጡት። አንተ የምታስተምረው ትምህርት ይሏል ቁጥር 3 ላይ ህይወት የሚገኝበት ትምህርት እኮ ነው እንጂ እኮ ጆሮን የሚያሳክክ ትምህርት አልነበረም። ምን ያለበት? ህይወት ያለበት ቃል ነው። ወገኖቼ የእግዚአብሔር ቃል የእኛን right issue address ማድረግ አለበት ወይ? የእግዚአብሔር ቃል እኮ እኛን ለመለወጥ የሚመጣ ነገር ነው። እኛ ከተለወጥን እኮ ሌሎች ነገሮች ይለወጣሉ። አሁን ግን ብዙ ጊዜ የምናተኩረው ምንድን ነው? ጠዋት ላይ ችግር ተገ መንገድ ላይ የሆነ ነገር ስትሆን ከመጣን መኪና ዛሬ የሳተን መኪና ካልተነሳ መድረክ ላይ በቃ ዛሬ ላይ ቆንጆ ጊዜ አለ አይ አልነበረም ብዙ። ለምን ዛሬ ቅድም መኪና የሳተኝ አልተነገረም። ኧረ ግድ የላችሁም የጊዜው issue ኣችንን hold እናድርግና ትልልቅ ስራ አለብን። አሜን በሉ እስቲ። ትልልቅ ስራ አለብን። ቤተ ክርስቲያን ዓለምን የመቀየር ስራ ይዛ የተነሳች ትልቅ ትልቅ ተቋም ነች። እኛ እንደምናስባት አይደለችም። ጢሞቴዎስ የመጨረሻው ዘመን ምዕመን ጆሮውን የሚያክል ስለሆነ አስተማሪ ያበዛል። አስተማሪ ምን ያህል ያከማቻል። ግን አስተማሪ አይደለም፣ የእውነት አስተማሪ ሳይሆን የሚያከማቸው ከክልኝ ንካልኝ፣ issue ዬን ንካልኝ፣ ያለዛስ ሌላ ቀይራለሁ ቀይራለሁ፣ ሌላ አስተማሪ በደንብ address ነገሬን issue ዬን address የሚያደርግ ሰው ፈልግና ያለዛስ ካልነካኸው ሌላ ጋር ሄድልሃለሁ። እስከ መቼ እንፍራኛ? ቆይ ንዴቴ ሊመጣ ነው አሁን ወገኖች። ቤተ ክርስቲያን እስከ መቼ ድረስ በእውነት ነው የምላችሁ የምዕመናን ልምምጥ የሚባል እኮ ጉባኤ ነው አሁን የቀረ። እስቲ church ን እዩዋት፣ መልካችንን እዩ ወገኖች። እኔ ያሳስበኛል። የጻፍኩበት issue ነው ታውቃላችሁ። በጣም እኮ አሳሳቢ ሁኔታ ላይ ያለ ነው። እባካችሁ እግዚአብሔር ስላመነን ነው ይሄን ቃል በታማኝነት ቃሉን ስበክ ስላለ እኔም ደፍሬ እላለሁ። ቃሉ የሚለውን ነው። ከራሴ አንድ ነገር አልልም ዛሬ። ቃሉ የሚለው ግን ይሄ ነው። የመጨረሻው ዘመን ምዕመን መልክ አለው። አምልኮተ እግዚአብሔር የሚመስላል ግን አይደለም። እግዚአብሔር የሚሰጥ ይመስላል። አንዳንዱ ነገር እኮ ስናየው ለእግዚአብሔር ነው ይሉናል። እንደውም ሲጀመር ራሱ ሜልኮል ትናቀኝ ይላሉ። እንዳነት comment እንኳን እንዳናረግ እስቲ አሁን እስቲ ሜልኮል ያልሆነ እስቲ ዘምር ይባላል። ከዛ በኋላ የሆነ ነገር ካላችሁ ሜልኮል እንዳንባል እኛም ዝም comment እንዳናረግ ተደርጎ እኮ ነው የሚደረጉት ሁሉ ነገሮች። ስራ ስንጥስ ወገኖቼ እግዚአብሔር ወደ ቦታችን ይመልሰን። ወደ ቦታችን ወደ ስፍራችን እግዚአብሔር ይመልሰን። የእኛ ነገር ሲነካ አንድ ሰው እንደዚህ ሲናገር እንደዚህ ብሎ ሲናገር ሰማሁ። ሰው ቤት ሄዳችሁ የሰርግ ፎቶ ታያላችሁ እና በጣም በቃ የምትወዱ ሰው ሰርግ ተጋብተው የሰርጋችሁ ፎቶ ታያላችሁ እና ትገቡና የሚያማምር ነው ፎቶ፣ ግን አንደኛውን page ትገልጡና ታያላችሁ ሙሽራይቱና ሙሽራው ተያይዘው። Who cares, who cares? ሙሽራዎቹ ተያይዘው ትገልጣላችሁ ቶሎ። እንደውም አንዳንዴ የምንቆዩት እኮ እንዳይቀየሟችሁ ነው አይደል እንዴ? ስለዚህ እንደ እውነቱ እንነጋገር እንጂ ዝም ብላችሁ ቆየት ብላችሁ wow ምትሉት እየፈለጋችሁ ያላችሁት እየፈለግን ያለ ነው። እኔ የቱ ጋ ነኝ? የቱ ጋ ነኝ እኔ? ገለጥ ወደሚቀጥለው እንሄዳለን። ከዛ በኋላ ሚዜዎቹ ሚዜ ካልሆነ ደግሞ የለን በቃ እንፈልጋለን። በመካከል በጭላንጭል ላይ ከጉባኤ መካከል እየዘለልን እንዴት ድንገት እጃችን ገባ ብሎ ካለን የኔ እጅ የኔ እኔ ነገር ነው። አሁን የምታየው ነገር እኔ ከሌለውበት attention አልሰጥም የሚል የኔ issue address ካልተደረገ እኔም የለውበትም። ኧረ ተው፣ ሙሽራው ይድመቅ። አሜን። የሙሽራው ነገር ነው ዋናው ነገር። አልበሙ ስለ ሙሽራው ለማውራት እንጂ የኔ እጅ ገባ አልገባ። እነ ጳውሎስ የሰበኩለት ወገኖቼ፣ እኔ ሁል ጊዜ ወንጌልን ልሰብክ ስወጣ በእውነት ፍርሃቴ ልንገራችሁ፣ ይሄ ወንጌል ጳውሎስ የሰበከው ነው። ከዚህ በኋላ ሞቷል። አንገቱ የተቀላበት ወንጌል ነው። ብዙዎች ዋጋ የከፈሉበት ወንጌል ነው። እንዴት compromise እናድርግ ይህንን ወገኖች? መብላት ካልሆነ እንጣ እንጂ አይበላ እንጂ እንጀራ ከቀረ ወገኖቼ በወንጌል እንዴት እንደዛ ይቀለዳል? እባክህ ጢሞቴዎስ ተው ተው፣ መልክ ዘመኑ መልክ አንተን ስብከት እንዳይቀይርህ ተጠንቀቅ። ወደ ተረትም ዞር ይላሉ። ሁለተኛ ወደ ተረት ዞር ይላሉ። ተረታ ተረት የዚህ ዘመን የመጨረሻው ዘመን፣ የዚህ ዘመን ከምለው ይቅርብኝ፣ የመጨረሻው ዘመን ትምህርቶች ሲጀምሩ ተረት ተረት አይባሉም፣ ግን content wise ተረቶች ናቸው። Content wise ተጨምቆ ህይወታችንን ምንም የማይለውጡ፣ challenge የማያደርጉን። የእግዚአብሔር ቃል ስለዚህ ሲነግረው ቃሉን ስበክ፣ በጊዜው ቢመችም ባይመችም ዝግጁ ሁን። ከዛ በኋላ ምን እንደሚል ታውቃላችሁ? በታላቅ ትዕግስትን በማስተማር አቅና፣ ገስጽ፣ አበረታታ። ባጭሩ ትንሿን ነገር የምነግራችሁ አቅና። የእግዚአብሔር ቃል ምን ያደርጋል? ቅንት። By the way አቅና የሚለውን ቃል የቀጥታ ቃሉን አንዳንዶች የሚተረጉሙት ወጌሻ ታውቃለህ፣ ሰብረህ ቦታው አድርገው አስገባው፣ በትክክለኛ ቦታ ላይ እንዲገባ አድርገው። የተጣመመ አጥንት አያስፈልግም። በትክክል መሄድ አይቻልም። ሰው እንዲህ ብሎ አይችልም። ስለዚህ እንዲህ ብለህ አቅናው። ሊያኮርፍ ይችላል፣ ያኩርፍ፣ አቅናው። ስራ ማቅናት ነው። አንተ follower ማብዛት፣ የሆነ fan ማብዛት፣ famous መሆን አይደለም የሰባኪ ዓላማ። አቅኝ ነው፣ እየሰበረ አቅና፣ ቦታ ቦታውን ያስይዛል። ይሄ ነው ስራ። ምከር ምከር፣ ወጌሻ ብቻ ሳይሆን ደግሞ ቀስ እያልክ treat የምታደርግ፣ እያባበልክ ዘይት እየቀባ የምታባብል፣ ገሳጽ ደግሞ ገስጽ። የእግዚአብሔር ቃል ይሄን ነው የሚያደርገው። ገስጽ እንጂ ተረት እንዳታወራ ጢሞቴዎስ፣ ሰሚውን የሚመስል ስብከት ይዘህ እንዳትቆም። ግድ የለም አተሙት የሚሰማ። By the way ልንገራችሁ፣ እነ ኤርሚያስ ሰቆቃወ ኤርሚያስን እንዲጽፉ ያደረጋቸው ህዝብ ነው። ሰቆቃወ ኤርሚያስ ብለው ሰቆቃወ ኤርሚያስ by the way በእኛ ቃል ነው እንጂ ሰቆቃወ ኤርሚያስ ዕብራይስጥ በተጻፈበት ቃል ኤካ ነው የሚለው። ኤካ ማለት እንዴት ማለት ነው። ትርጉሙ ራሱ መጽሐፉ የተጻፈው ከላይ እንዴት ነው ስሙ በዕብራይስጥ። እንዴት ጌታ እንዴት እያለ የሞተ ነቢይ ነው። ማንም ሳይሰማው የኤርሚያስ መልእክት ከብዙ ዓመት በኋላ ነው የተሰማው በደንብ። ኤርሚያስን ወደ ቦታው ለመመለስ ቢችሉ ከሞት ባስነሱት። የተናገረው ሁሉ እውነት ነበር። ይሻላል ሰሚ አጥቶ ማረፍ። ወገኖቼ ወይ እውነትን truth ን ከምሸቅጥ ጢሞቴዎስ ተጠንቅቀህ አድርጌ። የመጨረሻ አንተ ስለዚህ ሰዎች በማይሰሙበት፣ ለራሳቸው አስተማሪ በሚያከማቹበት፣ ለጆሮአቸው የሚያስደስት ለመስማት በሚፈልጉበት በዚህ ዘመን እንዲህ አርግ። አንደኛ አራት ነገሮች ቷ ቷ ላርግላችሁ ባጭሩ። ነገርን ሁሉ በልክ በልክ አድርግ። በእንግሊዝኛው ላይ be sober, be watchful, be alert, be in control ይለዋል። በልክ አርግ። በአጭር ቃል ነቃ ያልኩ ነቃ ያልክ ባለፈው ብያቸዋል። በዚህ ዘመን ላይ ያልነቃ ተበላ ተባብለናል። ያልነቃ ጅብ ተለቆ ሰው ዝም ብሎ አይሄድም። ባስ ውስጥ ዝም ብሎ እንደዚህ አይደረግ፣ እንደዚህ አይያዝም። ባስ ውስጥ ኢትዮጵያ እንደዚህ ነው፣ ሌባ አለ። አሁን በዚህ ዘመንም ያስበላል። ልክ እንደዚሁ አንተም እንዳትበላ፣ አንተ ሰባኪ ሆነ እንዳትበላ፣ አንተም ከፈለክ ነቃ፣ አንተም watch አርግ። እንዲህ አይነት ዘመን እንደሚመጣ እወቅ። አስተማሪዎችን እይ፣ የቤተ ክርስቲያንን መልክ እይ፣ ምዕመናንን እይ፣ እይ እስቲ church ን እያት እያትና ታስታውቃለች እኮ መጨረሻው ዘመን church እንደሆነች ታስታውቃለች። አሁን የምናያት be alert፣ ልብ አይክበድ ይለዋል በሌላ ቋንቋ። ይሄ ቃል ሲተረጎም ሉቃስ 21:34 ላይ ኢየሱስ ከተናገረው ጋር ተስማሚ ነው ይባላል። ልባችሁ በመጠጥ ብዛት በስካር ስለ ትዳር በማሰብ እንዳይከብድ ካለው ጋር ልብ እንዳይከብድብህ፣ የሆነ ነገር ክብድ ብሎብህ ዋናውን ዓላማን accomplish ሳታደርግ እንዳታልፍ የሚል ነው። ሁለተኛ መከራን ተቀበል። እስቲ ምንድን ነው ያልኩት? በጣም ከባድ ነው። መከራን ተቀበል። 2:10፣ ምዕራፍ 2:3፣ ምዕራፍ 3:11፣ 4:3 ይሄ ሁሉ ተጽፏል። መከራን ተቀበል የሚለው ቃል ምን ማለት መሰላችሁ? ባጭሩ ስንተረጉመው ግዴታ መከራ ሆይ ምናምን እያልክ ጸልይ ማለት አይደል። Survive ለማድረግ ብለህ ወንጌልን compromise እንዳታደርግ፣ survival mode ውስጥ እንዳትገባ፣ compromise mode ውስጥ እንዳትገባ። ዘመኑ እንደዚህ ነው፣ ስለዚህ የሚያበላው ይሄ ነው እንዳትል፣ እውነት እየተናገርክ ለሚመጣብህ ዋጋ ክፈል እያለው ነው ያለው።
ወገኖቼ፣ ኢየሱስ ክርስቶስን እየመሰሉ ሊኖሩ የሚወዱ ምን ይላሉ አለው እዚህ ጋር? ይሰደዳሉ። ማንን እየመሰሉ? ኢየሱስ ክርስቶስን። ስለዚህ መሰደድ እና አለመሰደድ ምንድን ነው ማለት ነው? Optional ነው። አለመሰደድ ይቻላል፣ አለመምሰል ብቻ ነው። ስደት ውስጥ የሚከተል መልካችን ነው እያልኩ ነው። ስታየው ከመሰለ ኢየሱስን የሚመስል ከሆነ ሰይጣንም አይለቅም፣ የዘመኑ መልክም አይለቅም። አትምሰል እስቲ፣ ሲሰድቡ ተሳደብ እስቲ። ይሄ ጨካኞች አይደል እንዴ ዘመኑ ራሱ የሐሜተኞች ዘመን። ምንም እኮ ዝርጥጥ የሚያደርጉ ሰዎች እኮ ናቸው። እኔ ነግሬያቸዋለሁ እኮ፣ እኛ ቆይ ኦንላይን ላይ እኛም እንደው ጥሰን ለመውጣት እንሳደብ እንዴ ብያለሁ አንድ ጊዜ። እስቲ ዝም ብሎ በጣም famous ሰዎችን ሲጥሩልኝ እከሌ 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 በሉ እስቲ። Content ነው ያ famous ያደረጋቸው ስድብ። Follower ኡ እኮ ስድብ ሲሆን ስለሚወድ እኮ ነው። አሁን እኮ ስለማይገባን እኮ ነው። መልኩን እኮ የሚያሳየን እኮ ስድብ ወዳጅ ይከተላል። ስለዚህ ተሳዳቢ ከፍ ካለ ተሳዳቢ ትውልድ እንደሆነ ነው የሚያሳየን። ወንጌልን compromise እንዳታደርግ፣ ክርስቲያናዊ እሴቶችን እንዳትጥል፣ ክርስቶስ ኢየሱስን መስላችሁ መከራ ተቀበሉ። ግድ የላችሁም ወገኖች፣ ይህን ልበላችሁ፣ ጌታ መቼ እንደሚመጣ አናውቅም። ኢየሱስ ተመልሶ ይመጣል ወደዚች ምድር። አንድ ቀን የጌታ ምጽአት በአየር ላይ ይታያል። በመላእክት አለቃ ድምፅ፣ በመለከት ድምፅ ኢየሱስ ክርስቶስ ከሰማይ ይመጣል። የወጉ ሰዎች ሁሉ ያዩታል። ኦ እያሉ በብዙ ቁጭት ምን አለ በተከተልኩት እያሉ እድል ሳይሰጣቸው እሱን የሚፈልጉ ሕዝቤ የሚላቸውን ከዓለም ማዕዘን ሁሉ ሰብስቦ ሙሽራይቱን የሚወስድበት ዘመን ቅርብ ነው። ልባችሁ በጣም እንዳይከብድ ባካችሁ። የመጨረሻው ዘመን ነው። እንደውም አሁን የመጨረሻ መጨረሻ። በዚህ ዘመን ኢየሱስን መስላችሁ መከራ ተቀበሉ። አይዟችሁ፣ መከራ አይደርስብም፣ የጌታ ከሆንክ መከራ አይደርስብም ለሚላችሁ የማባበል ቃል ራሳችሁን አትስጡ። ስለዚህ እሱ ምን ውስጥ ይከታችኋል? የሆነ ነገር የመጣባችሁ ቀን እንዴት ጌታ አሳልፎ ሰጠኝ? No፣ መከራን ኢየሱስን መስለው የሚሉት ይቀበላሉ። መከራ እኛ አይደለም የምንመርጠው፣ የሚመጣው እሱ ይመጣል። በመምሰላችን ስለሚመጣ ነገር ግን ትጋ። የወንጌል ሰባክነትን ስራ አድርግ። ሶስተኛ፣ do the work of an evangelist። አይገርማችሁም? ዘንድሮ የጠፋው ምንድን ነው? Evangelist። አሁን እኮ ከ evangelist ራሱ ሰው ሸሽቶ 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 አሁን እኮ ወንጌላዊ ከሌሉ እየጠፋ ነው። ከወንጌል ሁሉም ሰው አድጎ፣ አንተ ግን ምን አልክ? የወንጌል ሰባኪነት የሚለው ቃል ቀጥታ evangelize አድርግ። የ evangelist የሚሰራውን ስራ ስራ። አለቀ። የወንጌል ሰባኪነትን ስራ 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 አድርግ። Wow! ልንገራችሁ፣ ብዙ ሰው የወንጌል ሰባኪነት ስራ አድርግ ሲለው ስራ ተው እያለው አይደለም። Purpose ኡ እሱ አይደለም። ጳውሎስም ለነገሩ ብዙ እየሰራ አገልግሏል። ምንም እሱ አይደለም ዋናው ሊል የፈለገው። Main mission የምትኖርበት purpose ወንጌል ይሁን። አለቀ በቃ። ስራ ግባ፣ ምን ውስጥ ግባ፣ market ግባ፣ ምናምን ግባ፣ ምሰራው ዓላማ ግን ወንጌል። በቃ። መጨረሻ አገልግሎትህን ፈጽም። አገልግሎትህን ፈጽም። ከጥሪ ያነሰ ኑሮ ኑረህ እንዳታልፍ ጢሞቴዎስ፣ እኔ አደራ እላለሁ። የሙት ቃል፣ የሙት ቃል ክቡር ነው። ጢሞቴዎስ ከዚህ በኋላ አታዩትም በሌላ መጽሐፍ። ከዚህ በኋላ መልሶ የሆነች ጊዜ አግኝቶታል ሮም። ከዛ በኋላ ግን የለም፣ አለቀ። የሙት ቃል ነው የመጨረሻ ቃል። 10,000 ማይል ሄዶ አገልግሏል ጢሞቴዎስ። 25 ዓመት ሰብኳል። የወንጌልን ስራ ሰርቶ በብዙ መከራ፣ በብዙ misunderstanding፣ በብዙ እጅ መቆራመት፣ በብዙ መከራ። ጢሞቴዎስ፣ now is your turn። አሁን ያንተ ጊዜ ነው። ጌታ እድሜ ሰጥቶት ቢኖር ይሄን ነው እያልኩ መቀጥለው፣ ግን በቃ መሄጃዬ ደርሷል። አሁን ወገኖቼ አንድ ነገር ልንገራችሁ፣ አንድ ቀን መሄጃችን ይደርሳል። በጣም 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 እግዚአብሔር ከምንም ነገር በላይ ለእኔ ይኸው ምስክር ፊት ነው የምነግራችሁ። እንደውም እኔ አሁን ያውቁኛል፣ ቤት ውስጥ ጥቅስ ሁሉ አለኝ። Enjoy your life ለልጆቼ ሁሉ ነው የምላቸው። ዘመን እንዳለ የሆነ ነገር ጭናችሁ አትኑሩ።
በጣም ብዙ ዘመን የምታሳየን ዓለም ነች። ጌታ ይመጣል። ጌታ በቅርብ ይመጣል። ተመልሶ ይመጣል ጌታ። ጌታ ባይመጣ ደግሞ እኛ እንሄዳለን። ሞት ጫፍ ደርሳችሁ ተመልሳችሁ የምታውቁ ሰዎች የላችሁ? ጫፍ ደርሳችሁ ምናምን ተሰካክቶላችሁ ልባችሁ እንደገና እንዲነሳ ተደርጎ ተመልሳችሁ እድል የለም። ከ ICU ገብቶ የሆነች ክፍል ገብቶ በሳጥን መውጣት የሚመጣበት ቀን አለ። I'm sorry፣ ይሄን ማስቀረት አንችልም። ከዛ በፊት ግን ጢሞቴዎስ አደራ አደራ compromise አታርግ። የወንጌልን ስራ ፈጽም። ኑር ለፈጠረ አምላክ፣ ኑር ለጠራ ጌታ። ጢሞቴዎስ አደራ ላለው የሙት ቃል ወገኖች፣ ነገርን በልክ አድርግ። መከራን ተቀበል። የወንጌልነት ስራ ፈጽም። አገልግሎትን ፈጽም። ስራ ተው፣ አትዘናጋ። ዘመን አይመለስም። ከሆነ ጊዜ በኋላ መልሱኝ መልሱኝ ነው፣ እድል ይጠፋል። እሱ ዘመን ይመጣል። አንድ ቀን ጌታን ስታገኘው ፊት ለፊት ምን አረኩልህ ልትለው ነው። አምቼ የመጣው፣ ዘመኑን መስዬ የመጣው፣ ክፉ ሆኜ የመጣው፣ ተሳድቤ የመጣው ልትል ነው። ፓስተሮቹ ናቸው፣ ቤተ ክርስቲያን ነች ምናምን ልትል ነው። በነፍሳችሁ ዝላችሁ እንዳትደክሙ ከኃጢአተኞች በደረሰበት እንዲህ ባለ መቃወም የጸናውን አስበዋል። ኢየሱስ ፊት ምን ምክንያት አለን? ዓለም ጥሎት አባቱ ፊቱን አዙሮበት ታማኝ ሆኖ ለጨረሰ ፊት ምን ይባላል? ምን ምክንያት እንሰጠዋለን? እሱን እነ ጳውሎስ ባሉበት፣ ሐዋርያቱ ተሰውተው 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 ቆዳቸው በቁም ተገፎ የሄዱ ባሉበት ጉባኤ የገባን ቀን ምን ልንል ነው? አደራ እህቴ ሆይ፣ ወንድሞቼ ሆይ፣ አደራ። ትንሽ እቺ የዛሬ ጠዋት ከጠቀመችን አደራ ምላችሁ እኔ ይሄ ነው፣ ለጢሞቴዎስ የሚለውን ወደ እናንተ እንድታመጡ፣ ወደ እኔ እንዳመጣ። ፈጽሙ፣ ጎብዙ፣ ጎበዙ ነው ወገኖች፣ አይዟችሁ ጎበዙ ነው። የእግዚአብሔር ጸጋ ከኛ ጋር ስላለ ብቻህን የሆነ ለቆን የሆነ ነገር አርግ የሚለው የሚያጨናንቅ ጌታ ነው። የእግዚአብሔር ኃይል አብሮን ስላለ፣ የእግዚአብሔር አቅም አብሮ ስላለ፣ በእግዚአብሔር ጸጋ ስለምትሰሩ ስራ ነው የሚነግራችሁ። Purposeful life። እኛ ብዙዎቻችን አሁን እዚህ ያለ እንዴ ነው? ወደ 40 አልተጠጋጋችሁም? እሺ ወደ 50። እኛ እኮ የለም ዘመን፣ የለም ዘመን። ሆነ በጣም ወጣቶች የሆኑ ሰዎች፣ እኔ ብዙ ቪዲዮ ሰራሉ እንዲህ ያለ ነገር ላይ፣ በጣም ወጣቶች የሆኑ ሰዎች እኔማ አለኝ አለኝ አለኝ። ኧረ የለም እንደዚህ አይሰራም ወንድም፣ እኛም አለን እያለ ነው እዚህ ደርሰው ሰላም። ቶሎ ንቁ ወገኖች፣ ንቁ። አንድ ቀን ልንገራችሁ፣ እርግጠኛ ሆኜ ነው የምነግራችሁ። አንድ ቀን ጌታ ፊት ይህን ስብከት ልታስታውሱ ትችላላችሁ። እርግጠኛ ነው የምነግራችሁ። አንድ ቀን ልናስታውስ እንችላለን። ራሴንም ነው by the way፣ እናንተ ስላልኩ ይቅርታ። አንድ ቀን እሱ ፊት ስንቀርብ ጌታ ሆይ፣ ለዚህ ነው አንተ በጎ ታማኝ ባሪያ ወደ ጌታ ደስታ ግባ። Come on፣ አቤት በምድር ላይ ያለን ችግር፣ ሐዘን፣ መከራ ቀርቶ ወደምንገባበት ዞን። በርቱ፣ በርቱና ስሩ። ስራችሁ ስትገቡ evangelism ን ይዛችሁ ግቡ። ቤታችሁ ስትገቡ፣ ኑሯችሁ ውስጥ፣ ትዳራችሁ ውስጥ ይዛችሁ ግቡ። መከራን avoid ለማድረግ compromise አታድርጉ። መከራን avoid ለማድረግ የጌታን መልክ አንሽጥ። አንድ ነገር ግን እናድርግ። የጽድቅን የእውነትን ኑሮ ኖራችሁ ለመሞት በእግዚአብሔር ፊት ቃል ብቻ እንግባ። ሌላው ወጪ ከሱ ነው። ጸጋ የሚባል አለ። ቆመን እንጸልይ። ሃሌሉያ። Oh glory። እስቲ እጆቻችን አንስተን